ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? የጤንነት አፍያ ዛሬም ተከስተናል፣ መተናል። አዳዲስ ነገሮች ሲኖሩ እንመጣለን ምናምን ምናምን። ስንመጣም ደግሞ አስፈቅደን አይደለም የምንመጣው፣ በቃ ዝም ብለን እንከሰታለን ምናምን። አሁን ልናወራ የመጣንበት የደቡብ ክልሉ አዲሱ ትኩሳት ነው። አንድ ብዙ ጊዜ የምናየው ነገር አለ ወዳጆቼ። ብዙ ጊዜ የምናየው ነገር ምን መሰላችሁ? አንድ አካባቢ ላይ የመብት ጥያቄ ሲነሳ፣ የአንድ አካባቢ ሕዝብ የመብት ጥያቄ ሲያነሳ፣ ያንን የመብት ጥያቄ በአግባቡ መሞገት፣ በአግባቡ መመለስ፣ በአግባቡ ማስቀረት እንኳን ሲቻል የተለመደች የምትከፈት ዘመቻ አለች። ይሄ የተበላ እቁብ ነው። አንዳንድ ይሄ ድስት ከማጠብ በተረፋቸው ጊዜ ወጥቶ አክቲቪስት መሆን የሚፈልጉ አረብ ሀገር ያሉ ስለ ፖለቲካው ግራ ቂጡ የጠፋቸው ልጆች እንኳን እየወጡ የሚቦጫረቁ ልጆች አሉ። ሲዳማ ጥያቄ ነው ያነሳው። ያነሳው ጥያቄ የመብት ጥያቄ ነው። ያንን ጥያቄ መንግስት ከቻለ ማክሸፍ አለበት፣ ከቻለ ማስቀረት አለበት፣ ያስቀርባቸው። ግን የእነሱን ጥያቄ ለማስቀረትና የእነሱን ጥያቄ ለማጠልሸት ሌላ ዘመቻ፣ ሌላ ፕሮፓጋንዳ፣ ሌላ ህዝብን ከህዝብ እንደው መንግስትና አንዳንድ አክቲቪስት ነን የሚሉ ሰዎች ናቸው ህዝብን ከህዝብ የሚያጋጩት። ሲዳማ ላይ ምንም ስልጤ ተኮር፣ ጉራጌ ተኮር ጥቃት እየተሰነዘረ አይደለም። ምናልባት በኤጄቶና በመከላከያ ሰራዊቱ መካከል ችግር ተፈጥሮ ሊሆን ይችላል። የሲዳማን ህዝብ ጥያቄ ለማጠልሸት ግዴታ ስልጤን እያጠቁት ነው፣ ግዴታ ጉራጌን እያጠቁት ነው እያሉ ማጠልሸት ተገቢ አይደለም። ይሄ ያለፈበት ፋሽን ነው። እንደው ለህዝባችሁ ታስቡለታላችሁ። በተለይ ይሄንን ጉዳይ እነ ስዩም ተሾመ ቀርጸው ያወጡላችሁን ጉዳይ፣ ልሙጦች ቀርጸው ያወጡላችሁን ጉዳይ የምታስተጋቡ የስልጤ ተወላጆችም ሁኑ የጉራጌ ተወላጆች ለህዝባችሁ ይጠቅመዋል ነው ይጠቅመዋል ወይ ነው እኔ ጥያቄ። አይጠቅመውም ከነጭራሹ። ምን የተለመደ ነገር እኮ ነው። አዲስ ነገር አይደለም። አዲስ ነገር አይደለም። እቺ ፕሮፓጋንዳ ትላንት ቄሮ ዛሬ የምታጨበጭብለት፣ ብዙዎቻችሁ የምታጨበጭቡለት ትግል፣ የምታጨበጭቡለት መሪ ያመጣውን የቄሮን ትግል እንኳን ቄሮ በሚታገልበት ሰዓት ላይ ሞቶ በሞቱ ላይ ስትሳለቁ የነበራችሁ ዛሬም አልታረማችሁ። ድል ካደረገ በኋላ ድል አድርጎ ያመጣውን መሪ ትደግፋላችሁ። ዛሬ ነገም የምንታዘባችሁ ይሆናል። ነገም የሲዳማ ህዝብ ድል ያደርጋል። መጣው አንዴ ጠብቁኝ። ኔትወርኩ ነው ያቋረጠኝ በመካከል። ካቆምኩበት ልነሳና ማለት ነው። ነገም ቢሆን የሲዳማ ህዝብ ድል ማድረጉ አይቀርም። ድል ካደረገ በኋላ መተዛዘብ ነው። ድል ካደረገ በኋላ የመጨረሻ አንደኛ አጨብጫቢ ራስህ ነው የምትሆነው። ራስህ ነው የምትሆነው። ትላንት የታዘብነውን ነገር እኮ ነው። ትላንት ቄሮ ሲሞት እኮ ማለት ነው ይሄ የጋና ሬሳ ነው፣ ይሄ የኬንያ ሬሳ ነው፣ ይሄ የቅብርጤሴ ሬሳ ነው ብለህ ስታስተባብል የነበርክ ሁሉ ዛሬ የአብይ አህመድ ቀንደኛ ደጋፊ የሆነ ነው ቁጭ ያልከው። ለምን ደጋፊ ሆንክ አይደለም እያልኩ ያለሁት። ትላንት የታለፈውን መንገድ አይታችሁታል። የታለፈው መንገድ ላይ እናንተ አውጋዦች ነበራችሁ። ዛሬ የሲዳማን ህዝብ ጥያቄ ማስቆም የሚፈልግ አካል ማስቆም ይችላል። ግን በፕሮፓጋንዳ አይደለም። ስልጤ ተጠቃ፣ ጉራጌ ተጠቃ እያለ አይደለም። የተጠቃ ሰው የለም። ምንም የተጠቃ ሰው የለም። እያንዳንዱ ልሙጦች ማለት ነው ፕሮጀክት ቀርጸው ይሰጧችኋል። ፕሮፓጋንዳ ማለት ነው። እናንተ ታስተጋባላችሁ። አይጠቅማችሁም፣ አይጠቅማችሁም። ትላንት ምን ከትላንት አትማሩም እንዴ? ከዚህ በፊት ቡራዩ ላይ ራሳቸው በቀሰቀሱት፣ ራሳቸው በወጠኑት፣ ራሳቸው ባሴሩት ሴራ፣ ራሳቸው በገደሉት ህዝብ ስልጤና ጉራጌ ተገደለ፣ ስልጤና ጉራጌ በቄሮ ተደፈረ፣ እናቶች ተደፈሩ ያሉ ሲያራግቡላችሁ እናንተ ተከትላችሁ ስታራግቡ የነበራችሁ ነገሩ ሲጣራ ማን ጠንሳሽ እንደሆነ ማን ነገሩ እንዳቀጣጠለው ስትረዱ የተመለሳችሁ ብዙዎች ነበራችሁ። ታዲያ ዛሬም እኮ ይሄንኑ ፕሮፓጋንዳ ነው እየተነዛባችሁ ያለው። በስልጤና በጉራጌ ብሔር ተኮር ሐዋሳ ላይ የሚኖረው ስልጤና ጉራጌ ነው እንዴ? ወይስ አንተን አነሳስቶ ሊጠቀምብህ የሚፈልግ አካል አለ?
ከሲዳማ ጋር አንተን ዘላለማዊ ጥል ውስጥ ሊከት የሚፈልግ ሰው አለ፣ የሚፈልግ አካል አለ። አለቀ። ሲዳማዎች ምንም እንኳን ብሔር ተኮር ጥቃት ቢያደርጉ እንኳን እየወጣ መንግስት ባክህን እነዚህ ሰዎች እያልክ ሳይሆን ነገሩ እውነት ተደርጓል ወይ አልተደረገም ወይ አጣራ። እስቲ መጀመሪያ አጣራ። ስዩም ተሾመ ጽፎልህ ወጥተህ የምታስተጋባ፣ ድስት ከምታጥቢበት ሰዓት የተረፈሽን ሰዓት ህዝብሽን ለማስፈጀት በየኮሜንቱ በየፖስቱ እየገባሽ ማለት ነው። ምታውደለድ የስልጤ ሴት፣ ምታውደለድ የጉራጌ ሴት፣ መጀመሪያ ሐዋሳ ላይ እየተደረገ ያለውን ነገር በማስረጃ በመረጃ ያቀረበልህ ሰው አለ? ያለ መረጃ ያለ ማስረጃ ዝም ብሎ የሰውን የአንድን ህዝብ ስም ማጥፋት ተገቢ አይደለም። ለወደፊት በአንድ አንተ ዘመቻ፣ በአንድ አንተ የማጠልሸት ዘመቻ ህዝብህ እየተጠቃ ባይሆን እንኳን ይጠቃልሃል፣ ይጠቃልሃል። ዛሬ እኔ አንዴ የሲዳማ አጨብጫቢ፣ አንዴ የኦሮሞ አጨብጫቢ፣ አንዴ የከለ ጨብጫቢ ትለኛለህ። ሲዳማ ለእኔ ምኔ ነው? ምኔ ነው ሲዳማ ለእኔ? ምኔም አይደለም። ከአንተ እኩል ኢትዮጵያ በኢትዮጵያዊነት የምዛመደው ህዝብ ብቻ ነው። ግን ሁሌም የተለመደች ነገር አለ። አንድ ህዝብ የመብት ጥያቄ ሲያነሳ፣ አንድ ህዝብ ለመብቱ ሲታገል ያንን የመብት ጥያቄውን ለማፈን ሌሎችን አጠቃ የሚል ፕሮፓጋንዳ ይነዛበታል። ከዚህ በፊት ኦሮሞ ላይ ተነስቷል። ታዲያ ኦሮሞ ላይ ሲነዛ ቆሜ እንዳላየሁት ሲዳማ ላይ ሲነዛ ለምን ቆሜ አያለሁ እኔ? ለምንድን ነው ቆሜ ማየው? የሲዳማን ህዝብ መሞገት ከፈለክ በእርግጠኝነት ሞግተው። አችልም መሄድ፣ መገንጠል አችልም፣ ክልል መሆን አችልም ማለት የምትፈልግ ስልጤ፣ ጉራጌ ካለ ቆመ ተከራከራቸው። ግን አማራ በዘረጋልህ ፕሮፓጋንዳ ስልጤና ጉራጌ እየተጠቃ ነው እያለ በስስ ብልት ገብቶ ከሲዳማ ህዝብ ጋር በማህበራዊ ሚዲያ እንካ ሰላምታ እንድትጫወት የሚፈልጉ አካሎች አሉ። ከገባህ ይገባሃል፣ ካልገባህ የአንተ እንካ ሰላምታ ማለት ነው። በስልጤ ስም ፌስቡክ ፔጅ ከፍታችሁ ሲዳማን ስታወግዙ የምትውሉ ምን ጎሎባችሁ? ምን ሆናችሁ? ምን ሆናችሁ? ወራቤን ጠየቀ እንዴ ሲዳማ? ወራቤን አልጠየቀም እኮ፣ የራሱን ክልል ነው የጠየቀው። ምን ሆናችሁ ነው ከልሙጦች ጎን ቆማችሁ እንዴ? በጣም የሚያስጠላ ነገር ነው። እኔ ስለ ሀቅ እንጂ ስለ ብሔር አያገባኝም። እኔ ነው ዘረኛ የምትሉኝ፣ እኔ ዘረኛ አይደለሁም። ሲያሻ የሲዳማ አጨብጫቢ በለኝ። ዛሬ ደግሞ የሲዳማ ተከፋይ ነህ ትለኛለህ። ሲዳማ ተከፋይ መሆንና አለመሆን አይደለም። እውነቱ ምንድን ነው ነው? ትላንት ዛሬ ሲዳማ ላይ የሚነዛው ፕሮፓጋንዳ ትላንት ኦሮሞ ላይ ተነስቷል። ከትላንት በስቲያ ትግራይ ላይ ተነስቷል። ከዛም በኋላ ሶማሌ ላይ ተነስቷል። ተነዛ ይነዛል ሁሌም። ነገ ስልጤም የመብት ጥያቄ ቢያነሳስ ስልጤ ውስጥ የሚኖሩ አማሮች ተጠቁ፣ ጉራጌዎች ተጠቁ፣ እንደዚህ አይነት ፕሮፓጋንዳ የተለመደ ነው። ለመጠቃታቸው መረጃ ኤቪደንስ አትፈልግም እንዴ? በመረጃ አትጓዝም እንዴ? እውር ነህ እንዴ? ስዩም ተሾመ ነህ እንደሚሾፍርህ? ስዩም ተሾመ ይዟቸው በመጣቸው ሐሰተኛ መረጃዎች ተነስተህ ሐዋሳ ላይ ስልጤና ጉራጌ እየተጠቃ ነው እና እንደዛ በማለት መንግስት ሲዳማን ይጨፈጭፍና ያስቆምልሃል? አያስቆምልህም። መጨፋጨፍ ከጀመርክ አይደለም መንግስት፣ ዓለም ቢሰበሰብ ማለት ከመጨፋጨፍ አያድንህም። ትጨፋጨፋለህ። ይልቁኑ ህዝቦችን ጥላሽ ውስጣቸው እንዲጠላላ አታድርግ። ሲዳማ ሀቅ ይዞ ነው የተነሳው። ሀቁን ሀቅ አይደለም ተረጋጋ ምናምን፣ ይረጋጋ አይረጋጋ የራሱን መብት የራሱን ውሳኔ ራሱ ይወስን። ያንተን ምክር አልጠየቀህም። ሲጠይቅህ ትመክረዋለህ። ስልጤ ምክርህን እፈልጋለሁ ሲል ምከረው። ጉራጌ ምክርህን እፈልጋለሁ ሲል ምከረው። ወላይታ ምክርህን እፈልጋለሁ ሲል ምከረው። ዛሬ ራሱን ችሎ እየተንቀሳቀሰ ነው። ጥያቄውን እየጠየቀ ያለው ለፌዴራል መንግስት ነው፣ ለደህዴን ነው። ምን ጥልቅ አደረገ? እንደው አንዳንዴ ማለት ነው የወላይታ ተወላጆች፣ የጉራጌም ተወላጆች ይሁኑ የሀዲያ ተወላጆች ምንም ነገር ቢያደርጉ ያምርባቸዋል። ምክንያቱም ሲዳማን ለማደናቀፍ ቢሞክሩ እንኳን፣ የፌስቡኮቹን ነው ምለው፣ ተራውን ህዝብ አይደለም፣ ቢሞክሩ እንኳን እየጠየቁ ያሉት ጥያቄ አለ። እነሱም ክልል ለመሆን እየጠየቁ ነው። አንዳንዱ ጅል ማለት ሰነፍ፣ አንዳንዱ ሰነፍ ለራሱ ክልል መሆንን መጠየቅ ፈርቶ ቀዝኖ ቁጭ ብሎ ሌሎች ላይ ጣት ሲሰካ፣ ሌሎችን ካላማከርኩ ምክር ካልሰጠው ሲል ሳየው ይገርመኛል። ዛሬ ማለት ነው ሲዳማ ለስልጤ ይመክረዋል እንጂ ስልጤ ለሲዳማ አይመክረውም። ሲዳማ ለወላይታም ይሁን ይመክረዋል እንጂ ወላይታው ለሲዳማ አይመክረውም። ምክንያቱም ሲዳማዎች ፈርጥመው ሄደው ክልልነትን ወይ ይጠፋሉ ወይ ክልል ይሆናሉ። በሁለት አንዱ ነው። አሁንም ቢሆን ማለት ነው አብይ አህመድን ከኔ በላይ አትወደውም። ስህተት ሰርቷል። ጥያቄያቸውን እየጎተተ እየጎተተ ምርጫ ቦርዱ ስንቴ ሲለመን ዛሬ ድረስ ያቆየው ምርጫ ቦርዱ በማን እንደሚመራ ታውቃለህ? የፖለቲካ አሻጥሩ ካልገባ ዝም በልና ድስትህን እጠብ። በተለይ ሴቶች ድስታችሁን ዝም ብላችሁ እጠቡ። እኔ በዚህ ደረጃ ወጥቼ ለሴቶች መናገር አልፈልግም ነበር። ዝም ብለው ያጨማልቁታል። በቃ በየኮሜንቱ መርዝ ሆነ ምላሳቸውን ሲዘረጉ ነው የሚውሉት። የሲዳማ ህዝብ የጠየቀው ጥያቄ ህገ መንግስታዊ ጥያቄውን ነው። ያንን ጥያቄ እንዴት መጠየቅ እንዳለበት፣ እንዴት መሄድ እንዳለበት፣ ከማን ጋር እየታገለ እንደሆነ ደግሞ ራሱ ያውቃል። ከስልጤ አይደለም፣ ከጉራጌ አይደለም፣ ከወላይታ አይደለም። እየታገለ ያለው ከፌዴራል መንግስትና ከደህዴን ነው። ከደህዴንና ከፌዴራል መንግስት የገባውን ሰጣ ገባ ወደ ህዝብ አዙራችሁ ስልጤና ጉራጌ ተኮር ጥቃት እየተደረገ ነው ብለህ እንዲጠቁ ትዕዛዝ እየሰጠህ ነው በተዘዋዋሪ። ስልጤና ጉራጌ እየተጠቁ አይደለም፣ ግን እንዲጠቁ ፍንጭ እየሰጠህ ነው። እንዲጠቁ ምክር እየሰጠህ ነው። ስልጤና ጉራጌ የተጠቁ በማንነታቸው ሐዋሳ ላይ እያልክ እንዲጠቁ ማለት ነው። እንዲጠቁ ይሄንን ፕሮፓጋንዳ ደግሞ ነድፎ፣ ይሄንን ንግግር ነድፎ የሰጠህ ማን እንደሆነ እያወቅ ነው። እነ ናትናኤል መኮንን ነው እንደሚመሩ። አንተ ደደብ ደንቆሮ። ለስልጤም ህዝቡ ለጉራጌ ህዝብ የምታስብለት ከሆነ ማለት ነው በቃ ከመንግስት ጋር የጀመሩትን ከመንግስት ጋር ይጨርሱ። ምን ጥልቅ አደረገ? እዛ ጋር እየኖሩ ነው። ሰላም ኑሯቸውን መኖር አለባቸው። እያወቅናችሁ ከዚህ በፊት እኮ ቄሮም ሲታገል ይሄው ነበረ ፕሮፓጋንዳችሁ። ይሄው ኦሮሚያ ክልል የከሌ በከሌነቱ ተጠቃ፣ የከሌ በከሌነቱ በትግሉ ጊዜ ያንን ስታደናቅፉ የነበራችሁ ሰዎች ናችሁ። ዛሬም እያደናቀፋችሁ ያላችሁት። ትላንት ስታደናቅፉ የኖራችሁ ያ ስታደናቅፉት የነበረው ትግል ያመጣቸውን መሪዎች ከእናንተ በላይ የሚያጨበጭብለት የለም። እንደው ለነሱ እናንተ ጠበቃ ያ ትግል ያመጣቸው ናቸው። ለማ፣ አብይ፣ ሌሎችም ማለት ነው። እነ ሙፈሪያትም ቢሆኑ ያ ትግል ነው ወደፊት ያመጣቸው። ከዛ በፊት የማይታወቁ ሰዎች ናቸው። ከለማ ውጪ ማንን እናውቃለን? አብይ ይታወቃል። ሙፈሪያት ሴት እንደነበረች ትታወቃለች። በዚህ ደረጃ ተጽዕኖ ፈጣሪ ሆና እንድትወጣ፣ የለውጥ ኃይል ሆና እንድትወጣ ያደረጋት ትላንት ስታጠለሹት የነበረው ትግል ነው። ሬሳ ባያችሁ ቁጥር እኮ የቄሮ ሬሳ አይደለም፣ የሱዳኒ ሬሳ ነው፣ የኬንያዊ ሬሳ ነው፣ እዚህ ሀገር ነው የተደረገው፣ እንደዚህ አይነት ሀገር ነው የተደረገው። ትላንት የቄሮን ትግል ስታጠለሽ ኖረ። ቄሮ አሸናፊ ሆኖ ወጥቶ መሪዎቹን ወደፊት አምጥቶ አሁን የመሪዎቹ አንደኛ አጨብጫቢ እንደው ከትላንት የቄሮን ትግል ከሚደግፉ ሰዎች የበለጠ ለቄሮ ላመጣቸው መሪዎች ተቆርቋሪ ሆነ ነው ቁጭ ያልከው። አሁንም ሲዳማ ነገ ያሸንፋል፣ እጄቶ ያሸንፋል። ከኛ በላይ ነገ ለእጄቶ አጨብጫቢ የምትሆነው ደግሞ ራስህ ነህ። እውነቴን ነው የምልህ። ሁሌም ከአሸናፊ ጋር ነው የምታጨበጭበው። እኔ ሁሌም ከሚሸነፉ ከተሸነፉ፣ አሁን ለጊዜው ተሸንፈዋል፣ ለጊዜው አቅም የላቸውም። አቅም ካሌላቸው ጎን ነው የምቆመው። አቅም ካሌላቸው ጎን ነው የምቆመው። የሴራ ፖለቲካ ስታራግብ ትውላለህ። ድስትሽን አታጥቢም ዝም ብለሽ። እኔም ድስት አጣቢ ነኝ እኮ፣ ግን የማላውቀው ነገር ገብቼ አልዘባርቅም። ስዩም ተሾመ ዓላማው አመለካከቱ ምንድን ነው? ሲዳማ ሲጀመር ክልል መሆን እንዲሆን አይፈልግም። ኢዜማ ፍላጎቱ ምንድን ነው? ሲዳማ አይደለም ሲዳማ ኦሮሚያ ከክልልነት እንዲወርድ ነው የሚፈልገው፣ እንዲፈርስ ነው የሚፈልገው። ክልሎች እንዲፈርሱላቸው የሚፈልጉ ሰዎች ቀርጸው የሰጧችሁን ፕሮፓጋንዳ ስትነዙ ስታስተጋቡ አታስተውሉም፣ አታስቡም። አሁን እዚህ ጋር ስልጤና ጉራጌ በማንነታቸው ሐዋሳ ላይ እየተጠቁ ነው እንደዚህ ብለህ ስትናገር እንዲጠቁ ትዕዛዝ የረሳው አካል ቢኖር እንኳን እንዲያስታውስ እያደረግከው ነው። የለም እንደዚህ አይነት ነገር ሲጀመር አህያ፣ ከብት፣ ደደብ፣ ደንቆሮ ካልሆንክ በመረጃ በማስረጃ fact ትክክለኛ የሆነ መረጃ ሲደርስ ነው እንደዚህ አይነት ነገር ወጥተህ መናገር ያለብህ። አንድ ልሙጥ ጫርጫር አድርጎ ይሰጣል። ያችን ኮፒ አድርገህ ትለጥፋለህ። ኮፒ አድርገህ በየ comment ኡ ትሰጣለህ። እኔ ሰው አምላኪ አይደለሁም። እኔ ሰው አምላኪ አይደለሁም። ሸቃሎች ችግር አለባችሁ። ፖለቲካ ወይ እወቁት ወይ ተዉት። ዝም ብላችሁ አታቡኩት። እንዴ ስልጤና ጉራጌ የተጠቃ ነው። ትላንትናም እኮ አሁን እዚህ ውስጥ ስማችሁን መጥራት ከፈለኩ በጣም ብዙ የማውቃችሁ ቡራዩ ላይ የተደረገው ቁማር ይሄ ቁማር ነው ብለን ስንናገር ስትሞልጩን አልነበር እንዴ? በኋላ እውነቱ ሲጣራ እውነቱ ሲገባችሁ ማን እንደቆመረው ሲገባችሁ ዞራችሁ ይሄም ዛሬም ቁማር እየተጫወቱባችሁ ነው። ቡራዩን አስታውሱ። ቡራዩ ላይ ራሳቸው አቀነባብረው፣ ራሳቸው ህዝብን ፈጅተው፣ ራሳቸው ቄሮ ላይ ሲያላክኩ፣ ራሳቸው ሴት ደፈረ፣ እንደዚህ ደፈረ፣ እንደዚህ ያደረገ እያሉ አንተም ተባብረህ ስትል ኖረህ እውነቱ የት እንደሆነ ካወቅክ በኋላ በጣም ነው እንትን ያልከው። ዛሬም ያንን ነው ሲዳማ ላይ እየደገሙ ያለው። ባይሆን አንተ ህዝብህን ራሱን እንዲጠብቅ መልእክት ከማስተላለፍ እንዲጋጭ ነው መልእክት። የፌዴራል መንግስት ግጭት ከተነሳ አይደለም የፌዴራል ማንም አያስቆመውም። የኢትዮጵያን ህዝብ ማንም። የፌዴራል መንግስት ምንድን ነው? የፌዴራል መንግስት ፈጣሪ ነው እንዴ? ጸልዩ ግጭቱ እንዳይነሳ። አሁን ግጭት ተነስቷል። ብሔር ተኮር ጥቃት እየተደረገ ነው። ብሔር ተኮር ጥቃቱ ከጀመረ ወላሂ ወቢላሂ የፌዴራል መንግስትም የዓለም መንግስትም አያስቆመውም። የሚያስቆመን ፍቅር ብቻ ነው። የሚያስቆመን የሌሎችን ፍላጎት ሌሎቻችን ስናከብር ብቻ ነው። ሲዳማ ክልል የመሆን ጥያቄውን እየጠየቀ ያለው ለፌዴራል መንግስት ነው። እየታገለ ያለው ከፌዴራል መንግስት ነው፣ ከደህዴን ነው። የደህዴን መሪ ሙፈሪያት ስለሆነች፣ አንድ ስልጤ የተባለች ሴትዮ ስለሆነች የምትቆሉ ሴቶች አላችሁ እንዴ? ምንድን ነው የምትሉት? ከዚህ ውጡ፣ ከዚህ ውጡ። ህዝብን ነው የምታስቀድሙት ወይ አንድ ሁለት ካድሬዎችን ከላይ ስላያችሁ ነው? የሆነ ሆነ ግን ማለት ነው የሲዳማ ህዝብ ጥያቄ ወደዳችሁም ጠላችሁም መልስ ያገኛል። ነገ ደግሞ ይኸው በምላሴ ጭገር ይብቀል። ነገ ዛሬ ሲሞቱ የምትስቁባቸው፣ የምትሳለቁባቸው፣ ካሸነፉ በኋላ አጨብጫቢ የምትሆኑት እናንተ ናችሁ። እኛ ካሸነፉ በኋላ ተቃዋሚ ስንሆናቸው እኛን እናንተ ደጋፊ ሆናችሁ እኛን ትሰድባላችሁ መልሳችሁ። እኛ በችግራቸው ጊዜ እንጂ በድሎታቸው ጊዜ አብረናቸው አንቆምም። በችግራቸው ጊዜ ግን አብረናቸው እንቆማለን። ሲዳማ ዛሬ ችግር ላይ ነው። ሲዳማ ዛሬ ተበድሏል። ሲዳማ ዛሬ የሚፈልገውን ነገር፣ መሆን የሚፈልገውን ነገር እንዳይሆን ተከልክሏል። ዛሬ ነው አብሬው የምቆመው። የሚፈልገውን ነገር ከሆነ በኋላ እንዳንተ አጨብጫቢ የለም፣ እንዳንተ አሽቃባጭ የለም። ዛሬ እኔ ከተበዳይ ጎን ብቆም አሽቃባጭ ትለኛለህ። ወደድክም ጠላህም ሲዳማ ክልል ይሆናል። ወደድክም ጠላህም ጊዜው ሊረዝም ሊያጥር ይችላል። ሲዳማ ያልቃታል እንጂ ክልል ሳይሆን አይቀራትም። አለቀ። ግን የሲዳማን የክልልነት ጥያቄ ለማጠልሸት፣ የሲዳማን አካሄድ በሌሎች እንዲጠላ ለማድረግ እከሌ በብሔር እከሌ በመሆኑ ተጠቃ፣ እከሌ እከሌ፣ ስልጤና ጉራጌ ደግሞ ፈረደበት። በተለይ እነዚህ ስልጤዎች ማለት ነው፣ ፈረደባችሁ። አንዴ ቡራዩ ላይ ተጠቃችሁ ትባላላችሁ፣ አንዴ ሐዋሳ ላይ ተጠቃችሁ ትባላላችሁ። እናንተም ሆይ ሆይ ሳታጠኑት ሳታጣሩት፣ አጣሩት መጀመሪያ። እውነት ተጠቅተናል አልተጠቃንም? ከተጠቃንስ ከጥቃቱ እንዴት እንውጣ? በዘመቻ አይደለም፣ እየወጣችሁ እየወጣችሁ ነገሩን በማጋጋል አይደለም። እንዴ ሳላጠቃ ስልጤ ሲዳማን አጠቃ ከተባልኩኝ ሳላጠቃ አጠቃ ተብዬ አጠቃሃለሁ። ለምሳሌ ወራቤ ላይ የሚኖሩ ሲዳማዎች በስልጤ እየተጠቁ ነው ከተባለ ሳያጠቃቸው ስልጤ ከተወራበት እናደድና ማጥቃት ይጀምራል። ይህንን ነው የሚፈልጉት ልሙጦች። እነሱ ነድፎ የሰጧችሁን ፕሮፓጋንዳ እያወጣችሁ የምትረጩ ደንቆሮዎች ለህዝባችሁ ታስቡለታላችሁ? እናንተ ፌስቡክ ላይ በየኮሜንቱ የምትለቁት መርዘኛ እባብ የሆነ ምላስ ለህዝባችሁ፣ እዛ ለሚኖረው፣ መሬት ላይ ለሚኖረው ህዝባችሁ ይጠቅመዋል? አንተ ለምንድን ነው ከአማራ ጋር የምትጋጨው ታዲያ ትሉኛላችሁ። አማራ ክልል ላይ ህዝብ የለም፣ የለም። አማራ ክልል ላይ የኔ ህዝብ የለም፣ እንደፈለግኩ ሆናለሁ። አንተ ግን እኩል እኩል ነው ያለው፣ ሐዋሳ ላይ እኩል ነው ያለው። ሳይጠቃ ተጠቃ ብለህ ፕሮፓጋንዳ ነዝተህ ነገ እንዲጠቃ ትዕዛዝ እያስተላለፍክበት ነው። ጉራጌዎችስ ምን ነክቷችሁ ነው? ለራሳችሁ ክልል እየጠየቃችሁ እንዴት ነው የሲዳማን ክልልነት የምትቃወሙት? ምን ነካችሁ? ስልጤዎችስ ክልልነት መጠየቅ እየቻላችሁ የሌሎችን ክልል የመሆን ጥያቄ የምትቃወሙት ምን ነካችሁ? ራሳችሁን መሆን በራሳችሁ መቆም ካቃታችሁ መለጣጠፍ ከሚፈልግ አካል ጋር ሄዳችሁ መለጣጠፍ ነው። አለቀ። ደቡብ ክልል ላይ ተጽዕኖ ፈጣሪ ትልልቅ ብሔሮች ሁሉም ክልልነት ጠይቀዋል። ጠይቅ፣ አንተም ጠይቅ። ሰዎች ለምን ጎጆ ወጡ? ሰዎች ለምን ብሔር ቤት ሰሩ ብለህ ያንን የሚሰሩትን ቤት ከማፍረስ፣ የሚሰሩትን ቤት ለማደናቀፍ ከመሞከር የራስህን ቤት ስራ። የራስህን ቤት ስራ። ዛሬ እኔ ከኤጄቶ ጎን ቆሜያለሁ። ነገ ደግሞ ኤጄቶ ከስኬቱ በኋላ ከኤጄቶ ጎን የምትቆመው ዛሬ አንተ የምትቃወመው ሰውዬ ነህ፣ የምትቃወሚው ሴትዮ ነሽ። ትላንት ስለታዘብኳችሁ ነው። ከዚህ በፊት ቄሮ ሲሞት እሰይ ደግ አደረጉለት ስትል የነበርክ ነህ። ዛሬ ምርጥ የቄሮ መሪዎች ደጋፊ ሆነ አጨብጫቢ ሆነ ቁጭ አልከው አይደለም እንዴ? እና ሰልጤም ሁን ጉራጌ አማራ ሊነዳህ አይገባም። ወደድክም ጠላህም እንደዚህ አይነት ፕሮፓጋንዳዎችን አማራ ነው ቀርጾ አውጥቶ የሚሰጥህ። ምክንያቱም አይደለም ሲዳማ አይደለም ሌላው፣ እያንዳንዱ ብሔር እያንዳንዱ ክልል እንዲፈርስለት የሚፈልግ አካል ቢኖር አማራ ብቻ ነው። አማራ እኮ በአማራነት የተደራጀው ተገዶ እንጂ ፈልጎት አይደለም። እኛ እኮ ፈልገን ነው፣ ወደነው ነው በብሔራችን የተደራጀ ነው። ወደነው ነው በብሔራችን የተደራጀ ነው። እነሱ እኮ ተገደው ነው፣ አስገድዷቸው ነው። የኢትዮጵያ ሕዝብ በተለይ ወያኔ አስገድዶ ነው በብሔራቸው ያስገባቸው። ዛሬ አማራዊ ፖለቲካ ማቀንቀን የጀመሩት፣ እኛ አማራ ነን ማለት የጀመሩት ተገደው እንጂ ፈቅደው አይደለም። እኛ እኮ ወደን ነው ብሔርን በብሔር መደራጀት የጀመርነው። ታዲያ በዛ ወደህ በጀመርከው በብሔር መደራጀት ሊያፈርሱብህ ፕሮፓጋንዳ ሲነዙ የእነሱ መጫወቻ ስትሆን በጣም ያናዳል። በጣም ነው የሚያናደው። ለፌዴራሊዝም መከፈል ያለበት መስዋዕትነት ይከፈላል። አለቀ። እንዴ ጉራጌና ስልጤ ከነጭራሹ እበት እበት ነው አሏቸው እንዴ? በየሄዱበት ጉራጌ ተጠቃ፣ ስልጤ ተጠቃ እያሉ ፕሮፓጋንዳ የሚነዙብህ አንተም ተቀብለህ የምታስተጋባ፣ ቡራዩ ላይ ያሉት ጉራጌና ስልጤ ተጠቃ ነው። ሌላም ቦታ ላይ እንደዚህ ችግር ሲፈጠር ወይም ደግሞ የመብት ጥያቄ ሲነሳ ጉራጌና ስልጤ ተጠቃ ነው የሚሉት። እንዴ አንተ ለመጠቃት ላለመጠቃት መጀመሪያ መረጃ ይኑርህ አባቴ፣ እናቴ፣ ድስት ተጣቢዋ መረጃ ይኑርሽ። ከዛም በኋላ አውሪ። እውነት ተጠቅቻለሁ ወይ? እውነት ህዝቤ ተጠቅቷል ወይ? ከተጠቃም ጉዳዩን የሚያባብስ ሁኔታ ውስጥ መግባት የለብሽም። እልህ መጋባት ካለብሽ ከአማራ ጋር ብቻ ነው። ምክንያቱም ከአማራ ጋር እልህ ስለተጋባሽ የሚቀርብሽ አንዳች ነገር የለችም። እያንዳንድ ብሔር ብሔረሰብ ማለት ነው። ከአማራ ጋር እልህ ብትጋባ የሚቀርብህ የምትጎዳው አንዳች ነገር የለም። ከሌላው ግን ከየትኛውም ብሔረሰብ ጋር ብትቃረን ችግሮች ቢፈጠሩ እንኳን በሰላም ለመፍታት መሞከር ነው። አሊያ ትጎዳለህ። ሁሉም ነው የሚጎዳው። ስለዚህ ከብት ካልሆናችሁ፣ በተለይ ስልጤ ጉራጌ የምትባሉ ከብት ካልሆናችሁ፣ አህያ ካልሆናችሁ፣ ደንቆሮ ካልሆናችሁ አማራ የሚነዛላችሁን ተቀብላችሁ ስልጤና ጉራጌ በማንነታቸው አዋሳ ላይ እየተጠቁ ነው እያልክ ማስተጋባትህን አቁም። ስዩም ተሾመ ምንድን ነው አመለካከቱ? ፌዴራሊዝም እንዲፈርስለት፣ ስልጤ የሚባል ነገር እንዲፈርስለት፣ እንደው አጠቃላይ ድንበራችን እዛ ዱባይ ድረስ ነው ብለው አይደለም አገር ቤት ውስጥ ያሉትን ብሔር ብሔረሰቦችን ሌሎች ሉዓላዊ ሀገሮችን መጨፍለቅ የሚፈልግ አስተሳሰብ ተሸካሚዎች ናቸው። ከእነሱ ጋር ቆመህ በመብት የምታምን ከሆነ፣ በዲሞክራሲ መብት የምታምን ከሆነ ከአንተ ጋር አይደለም ትግላቸው። የሲዳማዎች ትግላቸው ከፌዴራል መንግስት ጋር ነው። ትግላቸው ከደህዴን ጋር ነው። የደህዴን መሪዎች ደግሞ ሙፈሪያት ነች። እንደፈለጉ መሪያቸው ነች። እንደፈለጉ ያድርጓት። ሚሊዮንን ትተው ሙፈሪያትን፣ ሚሊዮን እኮ ከህዝቡ ጎን ነው የቆመው። ሚሊዮን እኮ ከሲዳማ ህዝብ ጎን ነው የቆመው። ሙፈሪያትም የሲዳማ ህዝብ ጥያቄ ይመለስለት ያለች እንደሆነ የሲዳማ ህዝብ ሽሮሮ ነው የሚላት። ሚሊዮን መቼ ነው የሲዳማን ህዝብ ያደናቀፈው? መቼ ነው? እግሩን አስረው ቁጭ ያደረጉት እንደው እነ ሙፈሪያት ናቸው። ሙፈሪያት ተነካችብኝ ብላችሁ ነው ከሲዳማ ህዝብ ጋር ጦርነት መግጠም የምትፈልጉት ስልጤዎች። ሙፈሪያት ሲዳማ ከሚኖረው ከስልጤ ህዝብ አትበልጥባችሁ። ሙፈሪያት ለእንጀራዋ ነው የምትኖረው። ሙፈሪያት የደህዴን መሪ ነች፣ የሲዳማ መሪ ነች። ደህዴን የደቡብ ክልል ብሔር ብሔረሰቦች መሪ ድርጅት እስከሆነ ድረስ ሙፈሪያት የዛ ድርጅት ደግሞ መሪ ሙፈሪያት እስከሆነች ድረስ ሙፈሪያት የሲዳማ መሪ ነች። ሲዳማዎች ደግሞ መሪያቸውን እንደፈለጉ ማድረግ ይችላሉ። ከጎናቸው የቆመውን መተው፣ ከጎናቸው ያልቆመውን መስደብ፣ መፈንከት ሁላ ይችላሉ። እሷን ስልጣን አላት፣ በስልጣኗ ትወጣው። አንተ ግን እንደ ህዝብ ጥያቄያቸው ትክክል ነው ወይ አይደለም፣ እሱን ብቻ ገምግመህ አብረሃቸው ቁም። ካልቆምክ ደግሞ እንቅፋታቱን አታጠልሻቸው። አለቀ።
ለራስህ መቆም ሲያቅት ሌሎች ሲቆሙ ለምን ቆሙ ብለህ በጠረባ ምናምን በካልቾ ለማለት የምትፈልግ ከሆነ ደንቆሮ ነህ፣ ደንቆሮ ነህ። እኔ ለስልጤ ህዝብ ስለማስብ ነው ከሲዳማ ህዝብ ጋር አተካራ ውስጥ ሊያስገቡኝ ሲፈልጉ አልገባም ብዬ ምለው። ስንቶች ናቸው ሲዳማን እንድሰድብላቸው የሚፈልጉት? ስንቶች ናቸው ሲዳማን ልክ አማራን እንደምሞልጨው ሲዳማን እንድሞልጭ የሚፈልጉት? ለምንድን ነው የምሞልጨው? ምን ስላጠፋ? ምን ስላደረገ? ልጨፍልቃችሁ አለ እንዴ? ወራቤ በሲዳማ ትጠራ አለ እንዴ? ምን ስላደረገ ነው ምሞልጫቸው? እናውቋቸዋለን እኮ። ዛሬ ምድረ ድስት አጣቢ ማለት ነው እየወጣ የምትበጣረቅ እኛን ራሱ ወደዚህ ጉዳይ ላይ ወደ መሰዳደቡ ሊያስገቡን ስንት የሚፈልጉ አካሎች እንዳሉ እናውቃለን። በውስጥ የሚልኩልን ስሜት የሚነኩ፣ ሌላ ሀገር ላይ የሞተውን እንኳን ይኸው ስልጤ ሞተ እዚህ አካባቢ ላይ እያሉ ስሜት ላይ አስገብተው ወጥተህ ገደለ ያሉትን ብሔር ወጥተህ እንድትሰድብላቸው የሴራ ፖለቲካውን፣ የኢትዮጵያን የሴራ ፖለቲካ ልታውቁት አትችሉም። በተለይ ሸቃሎች አርፋችሁ ተቀመጡ። እውነቴን ነው የምላችሁ። እኔ እስካሁን ድረስ ስለ ሸቃላ ማውራት አልፈልግም ነበር። ሸቃሎች ግን በማታውቁት ነገር ነው እየገባችሁ የምትቦጠረቁ። እኔም ሰራተኛ ነኝ፣ ሰራተኛ ነኝ፣ ሰራተኛ ነኝ። እኔም ስራ መናቂ አይደለም፣ ግን ድስት ከማጠብ ባሻገር ፖለቲካውንም አውቀኸው፣ ድስት ማጠብ አውቀህ ነው አይደል የምታጥበው? አውቀሽ ነው አይደል የምታጥቢው? ድስቱን ማጠብ እንዳወቅሽ ሁሉ ፖለቲካውን በደንብ አውቀሽው ሴራው የቱ ጋ ነው፣ እውነተኛው ፖለቲካ የቱ ጋ ነው የሚለውን አውቀሽ ግቢበት። ዝም ብለሽ በሴራውም በእውነተኛውም ጥልቅ ምጥ ቅምጥ እያልሽ ሰውን አታወናብጂ፣ ህዝብን ከህዝብ አታባይ። ያለቀ። በየ comment ኡ የምትሰጧቸው መርዝ comment ኦች ማለት ነው ህዝብ ያጨራርሳሉ። በየፖስታችሁ ደግሞ እኮ የስዩምን ብድግ አድርጋችሁ ነው ቁጭ የምታደርጉት። የናትናኤልን ብድግ አድርጋችሁ page ኣችሁ ላይ ቁጭ ታደርግታላችሁ። አልፎ ተርፎ ደግሞ በብሔራችሁ ስም page ትከፍቱና ማለት ነው ሲዳማን ስታወግዙ ትውላላችሁ። እኔም እኮ በስልጤ ህዝብ በስልጤ ስም page አለኝ። ግን በስልጤ ስም የከፈትኩት page ላይ አንድም ቀን ከሲዳማ ይሁን ከሌላው ጋር የሚያጣላ፣ የሚያናቁር፣ የሌሎችን መብት የሚጋፋ ሀሳብ ጽፌበት አላውቅም። ምክንያቱም እኔ ለህዝብ፣ እኔ ግን እንደ ግለሰብ ወጥቼ ሳወራ ግለሰብ ነኝ።